ግራጫ ቃጭሎች። አዳም ረታ። አዳም ረታ። ወፍራም እህት። የጠጁ ጉዳይ በሰላም ታለፈ? በፍጹም ሊሆን አይችልም። የቤታችን ስነ ስርዓት፣ የአባቴ ቤት ስነ ስርዓት ይህን አይፈቅድም። የየትኛውም ቤት ስነ ስርዓት ያጠፋ መቀጣት አለበት። አንዳንዱ አካባቢ እንደውም ዱባ ለቤት ባያጠፋ እንኳን እንዲያጠፋ ተደርጎ ወደ ስህተት መገፋፋት ነበረበት። ተገፋፍቶ በሰራው ጥፋት ሙሉ ኃላፊነቱን እንዲወስድ አድርጎ ለመቅጣት። የተገፋፋ ጥፋት ከአጥፊው ነፍስ እንደማትመጣ መቼም ሁሉም ያውቃል። ሰው ሰራሽ ናትና። የዚያች አይነት ጥፋት ደግሞ ጥልቀት አይኖራትም። ረባሽነቷ አርኪ አይደለም። እንደውም ዋናው ዓላማ ወደፊት ሊመጡ የሚችሉ ሌሎች ተከታታይ ስህተቶች ካሉ ልማዱ ነው ብሎ መነሻቸውንና የአጨራረስ ትርጉማቸውን እንዳሻ በመተርጎም ቅጣት ለመሰንዘሪያና የተሰጠ ቅጣትን ለመደጋገፊያ መሳሪያነት መገልገያ ነው። የሱሬ ኪስ በመቀደዱ ብዙ ቅጣት ደርሶብኛል። የሱሬን ኪስ ግን እኔ አልቀደድኩም። የኪሱን ጨርቅ ነጥዬ ፈልጌ ስሩን በምላጭ አልቀደድኩም። በመጀመሪያ የሽምብራው አፍንጮች ኃላፊነት አለባቸው። ከእነሱ ቀድሞ ደግሞ ካልጠፋ አጉል እህል ሽምብራ የሚሰጡኝ ሰዎች ኃላፊነት አለባቸው። አርፌ ቤት ውስጥ ተቀምጬ ከቁና እየዘገንኩ እንዳልበላ አይኖቿን እያጉረጠረጠች አገር ዘርፌ እንደምበላ የምታየኝ ኃላፊነት አለባት። ታዲያ የሱሬ ኪስ ቢቀደድ እኔ ምን ተዳዬ? ይሄ የኪስ ጉዳይ ማንንም ይገባዋል። የተወነጀልኩት ግን ቀደድከው ተብዬ ነበር። እኔ ደግሞ ተቀዶ ሳይ ዝም አላልኩም። በሚቻለኝ መልክ በአቅሜ ኪሴ እንዳያሹልክ አድርጌ ቀዳዳው ላይ ወረቀት አነጠፍኩበት። ቢሆንም ይሄ ራሱ እንደ ምክንያት ተጠቅሶ ተመታው። ለምን መቀደዱን አልነገርከኝም ተብዬ በእንጀራ እናቴ። የኪሱ ነገር እንዴት ታወቀ? ጠዋት ላይ ማንቆርቆሪያውን ወደ ቤት ስመልስ ቤታችን ውስጥ ሰው ተሰብስቦ ደረስኩ። ከሳንቲሙ መልስ 15 ሳንቲም ጠፍቷል። እንደ ጠረጠርኩት በነቃቃ መሬት ሾልኮ። ምንም ሳልፈራ ግን ማንቆርቆሪያዬን እያወዛወዝኩ ገባው። ማን ማን ነበር? መጀመሪያ ያየኋቸው የወሰንን እናት ነበር። ቀጥሎ ጠጅ ሻጯን፣ ከዚያ በኋላ እናቴን። አባቴ የጸጉር አጨዳ ሄዷል። ምን አሉ? የወሰን እናት ሳቃቸው እንደመጣ ሁሉ አፋቸውን ያዙ። ምን እንዳሳቃቸው አላውቅም። ስለ እኔ ሜዳ ላይ መተኛት ጠጅ ሻጯ ሳትናገር አትቀርም። እናቴስ ማንቆርቆሪያውን እግሯ ስር አስቀምጬ የመልሱን ሳንቲሞች ሰጠዋት። ሳትናገረኝ ቆጠረችና 15 ሳንቲም የት አለ አለችኝ። ጠፋ አልኳት። በል በኋላ እንነጋገራለን አለችና ሄደች። ወዴት ሄደች? ሁለት ሳህኖች ይዛ ስትመጣ ማድቤት ሄዳ እንደነበረች አወቅኩ። ቁርሴን እንድበላ ሁለቱን ሳህኖች ፊቴ አምጥታ አስቀመጠች። አላመንኩም። ለእኔ የቀረቡ አልመሰለኝም ነበር። ስለምን በል ብላ አለችኝ። ካፏ ውድ የሚተን ይመስላል። ትችልበታለች እንዴ እንዲህ ማለትና ማድረግ። በግራ በኩል ያለው ሳህን በመዓት የእንቁላል ፍርፍር የተሞላ ነበር። በስተቀኝ የአስኳል ቀለም ያለው ቅንጬ ነው። ከየት እንደምጀምር አላወቅኩም። ሆዴ የጮኸው ጩኸት የኢትዮጵያ ዋና ከተማ ድረስ ሳይሰማ አይቀርም። ተራሮች ላይ ያሉ ፍጡራን ሳይሰሙት አይቀሩም። ደገኞች ዝናብ ሊመጣ ነው ሳይሉ አይቀሩም። እንደዚህ አይነት ሳህኖች ቤታችን ያሉ አይመስለኝም ነበር። ነጭና ንጹህ ነበሩ። በጣም በጣም ነጭና ንጹህ ነበሩ። አለው አለው እንቁላል፣ አለው አለው እንቁላል። ሳህኑን፣ ምግቡን፣ ሁሉንም መብላት ፈለግኩ። ሳህኑን፣ ምግቡን፣ የጠረጴዛውን ልብስ መብላት ፈለግኩ። ሳህኑን፣ ምግቡን፣ የጠረጴዛውን ልብስና ጠረጴዛውን መብላት ፈለግኩ። ሳህኑን፣ ምግቡን፣ የጠረጴዛውን ልብስ፣ ጠረጴዛውንና ምግብ የተሰራበትን ማድቤት መብላት ፈለግኩ። ሳህኑን፣ ምግቡን፣ የጠረጴዛውን ልብስ፣ ጠረጴዛውን፣ ማድቤቱንና ምግብ የሰሩትን እጆች መብላት ካክሽ ፈለግኩ። ድምፅ እያበዛው ጯ ጧ ፍጧ ጭርጧ ቅርጫጫ ፍጫ ፍጫጫ ስበላ እንጀራ እናቴ ታወራለች። እኔ ታዲያ በወፍራሙ ዋጥ። ጥጋብ ጥጋብ አባቱ ትቶታል። እኔ ብመታው ያልወለደ አንጀት ተብዬ ያሳማኛል። ነጻነቱ በዝቶበታል። እዚያ ታዩት የለም ተጎልቶ ሲውል ይሄ ጤና ይመስሎታል? የጥጋብ የተሰበሰቡት ሁሉ ይደጋገፋሉ። እንቁላል ፍርፍር አደይ የመሰለ ቅንጨ ስበላ የመጀመሪያዬ እንደሆነ አያውቁም። እነሱ ወደ የቤታቸው ከተመለሱ በኋላ ዱርዬው ተገኘ እያሉ ሲያወሩ ይሄ እህል ሆዴ ውስጥ ገና ሳይረጋ ምን እንደሚጠብቀኝ አያውቁም ነበር።
እህቴ በዚያች ጊዜ ለምን ወፍራም እንደሆነች ገባኝ። የሚዳላላት አይመስለኝም ነበር። በልጅ መሃል የሚዳላ አይመስለኝም ነበር። እንደኔው የምትበላ ይመስለኝ ነበር። ምክንያቱም ስትበላ አይቻት አላውቅም። ሳስብ ስትበላ አይቻት አላውቅም። እህቴ ያለ ነገር አልወፈረችም። ወፍራም ነበረች። እህቴ ወፍራም ናት። ወፍራም እህት ነበረኝ። ሁለመናዋ ወፍራም ነበር። ከዕለታት አንድ ቀን ለቅጣት ከቤቱ ጀርባ ያለውን ሳር እጨድ ተብዬ በትልቅ ገንዳ ውስጥ ገብታ ገላዋን ስትታጠብ አይቻታለሁ። ጡቶቿ ሁሉ ወፋፍራሞች ነበሩ። ሰውነቷን ለማዳረቅ ስትነሳ እግሮቿን ሳያቸው ትላልቅና ወፍራም ነበሩ። ሁለመናዋ ወፍራም ነበር። ጠላዋት። ምንም ሳታደርገኝ ጠላዋት። በመወፈሯ ጠላዋት። ከሳንሳ ገደል እኩል ብንወረወር እሷ ቀድማ የምትወድቅ ይመስለኝ ነበር። ወፍራም ሚስት የምትፈልጉ ካላችሁ ወደ ንፋስ መውጫ ተጉዛችሁ አግቧት። የሚጠላውን የሚያቃጥር አጋጥሞት ያውቃል? ታዲያ ወጣ እንዳሉ የወሰን እናትና ጠጅ ሻጯ በዚያ ታላቅ ቁርስ ተመቻችቼ የወዴን ድንጋጤ ሳዳምጥ እንጀራ እናቴ ከወደ ጓዳ ረጅም ማማሰያ ምሰሶ ነበርን። ሩጬ እንዳላመልጣት ፈርታ ይሁን አላውቅም፣ እየበረረች መታ አንገቴን ያዘችኝ። በድንጋጤ ሆዴ ተገላብጦ የቀጠነ ቅንጬ ወደ አፌ ሲመጣ ይታወቀኛል። ስትገፈትረኝ የጉሮሮዬ አሰራር የተለየ ነው መሰለኝ። አፌ ውስጥ በመውጣት ላይ የነበረው ቅንጬ ወደ መጣበት ተመለሰ። አፍጥጫ አየዋት። አፌን ከፍቻ አየዋት። በል አንተ ሌባ፣ የተላከውን ማድረስ ቀርቶ ሳንቲም መስረቅ ጀመርክ? ጠፋብኝ። ምኑ ይጠፋብሃል? ኪሴ ተቀዶ። ይሄ ምክንያት ከምላሴ እንደ ቅርፊት ተገፎ ወጣ። ራሴም የጠበቅኩት መልስ አልነበረም። የመቀጣቴን ምክንያት ለሶስት ከፈለችው። አንድ የተላከውን ያልፈጸመ፣ ሁለት ሳንቲም የሰረቀ፣ ሶስት ኪሱን የቀደደ። ስትገርፈኝ ታዲያ እነዚህን ሶስቱን በየተራ እየጠቀሰች ነበር። ካለንጋው የበለጠ ታዲያ የፈራዋቸው ቃላቶች መላክ፣ ሳንቲም፣ ኪስ የተባሉትን ነበር። ካለንጋው ይልቅ የፈራሁት ቃላቶቹን ነበር። ያው መቼም እኔን የሚፈልገኝ አይኖርም። ታዲያ ጊዜ ካላችሁ ንፋስ መውጫኑና ወፍራም ሚስት ከፈለጋችሁ እህቴን አግቧት እል ነበር በነገርና በልምጭ ስቃጠል። በስበት መጫወት ይህን የሚጠራጠር ማን ነው? አንድ ዕለት ከትምህርት ቤት ለእረፍት ተለቀን እያለ ብዙ ጫጫቴ ባለብርንጎ ለኳስ ጨዋታ ሜዳ ውስጥ ሲቀር እግሮቼ አላርፍ ብለውኝ በውሃ መጠማት አሳብቤ ወደ ወንዝ ወረድኩ። ለከተማዋ የሚያገለግለው ቧንቧ ገና በመሰራት ላይ ነበር። ተሰርቶ ቢያልቅ እንኳን ትምህርት ቤታችን ውስጥ መቼ እንደሚገባ አላውቅም። ስለ ቧንቧው ግን ምን አገባኝ? ታዲያ ወንዝ ወርጄ አንድ ጣቢያ ላይ ቆሜ ለጨዋታ ድንጋይ እየወረወርኩ ያን የጠራ የውሃ ደረት በድንጋይ ስጨፈጭፍ የአጋጣሚ ነገር ሆኖ እጄ አንድ በጣም ጠፍጣፋና ለስላሳ ድንጋይ ከመሬት አነሳ። ድንጋይዋን ወርውሬ የውሃውን ጠለል ለመምታት በጣቶቼ ለመያዝ ሳመቻቻት ውበቷ በቅጽበት አይኖቼን ሳቧቸው። ድንጋይዋ በጣም ስስ፣ በጣም ለስላሳና በጣም ነጭ ነበረች። ከመሃሏ በትክክል የተቃኘ ጎድጎድ ያለ ሰንበር ወርዶባታል። በሰው ጠራቢ የተሰመረ ይመስላል። እጄ መዳፍ መሃል ሳገላብጣት ስደነቅባት ከቆየው በኋላ እየወረወርኩ መቅለብ ጀመርኩ። ለእጄ መሃል ለመዳፌ ክብደቷ እስተዚህም አይሰማም። ገላዋ በሚያብረቀርቁ በጣም ትናንሽ ወርቅ፣ መስታወት፣ አሸዋ በመሳሰሉ ነገሮች ተሸፍኗል። ወደ ሰማይ ታዲያ ስወረውራት የፀሐይ ጨረር ያርፍባትና በትንሹ በጣም በትንሹ ያፈረች ብልጭልጭ ጌጥ ትመስላለች። በጣቶቼ ስዳብሳት ነጭ ላባ እንደለበሰች ጫጩት የምትለሰልስ ነበረች። ያኔውኑ ፍቅር ነገር ከሷ ይዞኝ በውሃ አጣጠብኳት። ብዙ ጉድፍ ጭቃ አልነበራትም። የእረፍት ጊዜ ማለቁን ገምቼ ድንጋይዋን እየወረወርኩ እየቀለብኩ ወደ ትምህርት ቤት ስመለስ ለቅጽበት የያዝኳትን ድንጋይ በድሮ ጊዜ ወፍ የነበረች ግን ሙታ ወደ ድንጋይ የተለወጠችና ልስላሴዋና ቅርጿ ብቻ ተርፎ በወረወርኳት ቁጥር ግን እንደ መብረርና እንደ ማምለጥ ተመልሳ ወደ መዳፌ ማዕከል የምትመጣ በልጅነት ምናቤ ተደልዬ ምናልባት ራቅ አድርጌ በወረውራት ትበር ይሆናል በማለት ከፍ እያደረግኩ ማጎኔን ቀጠልኩ። ተመልሳ ትመጣለች። ስወረውራት ተመልሳ ትመጣለች። ሳይንስ ውስጥ ስበት ስለሚባል ነገር ተምሬያለሁ። እንስሳት በተለይ ወፎችን የመሳሰሉ በተለያየ መልክ ስበትን እንዳሸነፉ ሰምቻለሁ።
የማሸነፍ ኃይል አላቸው ተብዬ። ተማሪዎች ክፍል ገብተው ደረስኩ። ሜዳው የታጠበ አረንጓዴ ሸሚዝ ይመስላል። የኳስ ሜዳው የጎል እንጨቶች ሰው መስቀያ ይመስላሉ። ሺህ አይኖች አውቃለሁ ወደዚህ እንደሚያዩ። የእርሻ አስተማሪያችን "ምን ትሰራለህ? አትገባም?" ብለው ሲጮሁ ሰማኋቸው። ከየት ብቅ እንዳሉ አላየኋቸውም። የእርሻ አስተማሪያችን ምናልባት ከጎመን ቅጠሎች መሃል መደበቅ ይችሉ ይሆናል። እንግዲህ የጎሉን እንጨት አይቼ የበሰበሰ ሰው መስቀያ የሚመስል መሆኑንና ሰው ሲሰቀል ብዙ ሺህ ተመልካች ያለ ቀጠሮ እዚያ መገኘት እንደሚችል ሳስብ ነገሩ ኮስኩሶኝ ነው መሰል ድንጋይዋን ወደ ሰማይ በብስጭት ወረወርኳት። ያኔ እኚህ ጎመን መሃል የሆነ ቅጠላ ቅጠል ስር ተደብቀው የነበሩ የእርሻ አስተማሪ "ምን ትሰራለህ? አትገባም?" አሉ። ይህን ጊዜ ነበር ደንግጬ ዞር ያልኩት። ይህን ጊዜ ነበር ድንጋይዋ እጄን ስታ እንደ ጠፋች ያወቅኩት። እጄ ላይ የለችም፣ ሰማይ ላይ የለችም። የአስተማሪን ጥሪ ችላ ብዬ መሬት ላይ ፈልጋት ጀመር። አላገኘዋትም። ከእኔ ርቃ ወድቃ ነው እንዳልል ምናልባት በእኔ በልጅነት እግሮቼ ተለክቶ በዚያን ጊዜ 10 እርምጃዎች ያህል ወደ ሰማይ ባጎናት ነው፣ ሰማይ ከተባለ። አስተማሪ እየጠሩኝ በወረወርኩበት ጊዜና በደነገጥኩበት ጊዜ መሃል የሄድኩት ርቀት በመሬት ላይ ከ2 እርምጃዎች አይበልጥም ነበር። ስለዚህ ድንጋይዋ ከመሬት 9 ሜትሮች ከፍታ የኔን ቁመት ጨምሮ ድንጋይዋን የማጎናት እጄን በወገቤ አቅጣጫ አድርጌ ነው። መሬት ላይ ደግሞ 2 ሜትር ስፋት ባለው ቦታ ውስጥ መውደቅ እንዳለበት ገምቼ ብፈልግ ብፈልግ ላገኛት አልቻልኩም። እኛ የእርሻ አስተማሪ የሚታዘዝ ሰው አለቀባቸው መሰል ደጋግመው ይጠሩኛል። እኝ በሽቄ ክፍሌ እንደገባውና በሌላ አስተማሪ እንደተገላመጥኩ አንድ ሀሳብ ብልጭ አለልኝ። ይቺ ድንጋይ ወደ አየር ውስጥ እንደ ወፍ በራ እንደሆነስ እየቆየ ወደ ሰማይ፣ በጣም ወደ ሰማይ አለማየት የቆጨኝ። ግን የተወረወረ ነገር ተመልሶ ይወድቃል። ስበት ከሰውና ከእንስሳት ቀድሞ የተፈጠረው ስበት አይደል? ከአውሬውም ከምኑም ማለት ከተንቀሳቃሹም። ድንጋይዋ ወደ መሬት ተመልሳ ሳር ውስጥ ጠፍታ ይሆናል፣ መሆንም ነበረበት። መማሪያ ክፍል ገብቼ ስቀመጥ የሚያስተምሩኝን የእንግሊዘኛ አስተማሪ አልወደድኳቸውም። He is working, present continuous tense. He was working, past continuous tense ይጮሃሉ። ሳያቋርጥ የገረመኝ የድንጋይዋ ነገር ነበር። የት ናት? የት ነበረች? ይህንንስ ደጋግሜ ብናገረው የሚጠራጠር ማን ነው? በመጀመሪያ ጥንቸል ነበር። ገበያ ሲደራ እወድ ነበር። በየሳምንቱ ቅዳሜ ቅዳሜ ለእኔ ድንቅ ቀን ነበር። በእነዚህ የአይኖቼ የጥቁር ኳሶች አዳሜንና ሔዋኔን ፎቶግራፍ ሳነሳ ስራዬ ከረሜላዬን፣ ናናዬን መምጠጥና ጉያዬን እንደ ውሻ ማከክ ነበር። አራት ናናዎች ገዝቼ እነሱን በአጭር ጊዜ ውስጥ መጥጬና ቆርጥሜ ጨረስኩ። ሌላ ተጨማሪ አምሮኝ ለመሸመት ከተቀመጥኩበት ጉብታ ወረድኩና ታች ሱቅ ለመሄድ ቆሜ ተንጠራራው። ናና የሚሸጠው ከልብስና ብትን ጣቃ ጉልቶች ጀርባ ካሉት ሱቆች ከመካከለኛው ነው። ባለሱቁ ለምዶኝ ገና ሲያየኝ "ስንት ትፈልጋለህ?" ይለኝ ነበር። የነገርኩትን ቁጥር ያህል በቆሸሸ እጁ ይቆጥርና በርበሬ፣ ሽሮ፣ ሳሙና፣ ጥራጥሬ የመሳሰለ በነካበትና ሳንቲምና ብር በቆጠረበት ነጋ ጠባ ነጭ አይናር እንደ ሎቲ እንደጎለተ ነበር። ዘይት በጠጣ ጋዜጣ ጠቅልሎ ይሰጠኛል። ለዚህም እንደ ባለ ውለታዬ ሊሰራው ይፈልጋል። ከሱቁ በር በስተግራ በኩል ሁለት ጠፍጣፋ ከቆርቆሮ የተሰሩ የማስታወቂያ ሰሌዳዎች አሉ። ከግድግዳው ጋር ከሰው ቁመት ከፍ ብሎ በሰባት ስምንት ምስማሮች ላይ እናታችሁ ነው ተመትተዋል። እየሳቁና እየተንከተከቱ ፋንታና ኮካኮላ የሚጠጡ የሶስት ፈረንጆች፣ አንድ ወንድና ሁለት ሴቶች ፎቶዎች ይታያሉ። እኔ ሁለቱንም አይነት ለስላሳ መጠጦች ቀምሼ ጥርሴ ሳይሆን በሳቅ የተነፋው ሆዴ ነበር። ቁንጣን በመሰለ ነገር የውሃ ቁንጣን ካለው እዚህ ሱቅ ከመግባቴ አንድ እርምጃ ቀደም ብሎ ሁልጊዜ የሚሸተኝ ላምባ ነበር። ከጉብታዬ ወርጄ መንገዱን ልሻገር ስል አንድ ሎንችና ፊቴ መጥቶ ተገተረ። ሁሉ ባለመኪና እንደ ልቡ ነበር የሚሰራው። በደንቡ መቆም የነበረበት ከገበያው ክልል ውጪ ከቅመም ተራ ፈቀቅ ብሎ ነበር። እዚያ አካባቢ ታዲያ ሁልጊዜ ሞተር እንደ ተንዛዛ፣ ጢስ እንደ ጤሰ፣ ከትንባሆም ሊሆን ይችላል። ትንባሆ የማይጠጣ ሹፌርና አውታንቲ ነበር እንዴ?
ነበር። እንዲህ እንደ ገዛው መሬት የገበያተኛ መንገድ ዘግቶ የቆመው ሎንችና ከላይ እስከታች የዛገ ነበር። ቆሞ መሄዱ ያስገርማል። እሱን አልፌ መንገዱን ተሻግሬ እንደሄድኩ ፍራፍሬ ተራ ገባው። ሙዝ፣ ብርቱካን፣ ትርንጎ፣ አናናስ፣ ታንጀሪና፣ ኮሽምና ሎሚ ይሸጣል። ብዙ ሎሚ ነው። የሎሚው ጠረን አየር ውስጥ ይተማል። እህል ተራ ስገባ ከወዲያ ፀሐይ ኩርሲ ላይ ተቀምጣ ንጹሕ አሮጌ ጨርቅ ፊት ለፊቷ አንጥፋ እዚያም ላይ የጉሬዛ ጎዛዎች ዘርግታ መጽሐፍ እያነበበች ተቀምጣለች። ገበያ መሃል ምን የሚያስነብብ ነገር አለ አልኩ በልቤ። ከጀርባዋ 1 ሜትር ያህል ፈቀቅ ብሎ ገበያተኛ የሚመላለስባት ቀጭን የእግር መንገድ አለች። ከዚህ የእግር መንገድ ቀጥሎ የአንድ ጠጅ ቤት በረንዳ ነበር። ከዚህ በረንዳ ላይ የጠጅ ሽታ፣ ጌሾና ማር፣ የጠጪ ጩኸትና ያላባቸው ገበሬዎች ጠረን እየጎረፈ ይመጣል እና የፀሐይ ማንበብ ግራ አጋባኝ። ዞማ ጸጉሯ ተጎንጉኗል። እጥፋቱ እጥፋቱ ላይ ያብለጨልጫል። ከምታነብበት ቀና ብላ ገዢ ስታጤን የገጿ ቆዳ ልስላሴ ይወጣል። የፀሐይዋ ብርሃን ቢጫ ስለነበረ ይሆን? ቀይ ዳማ ወንዳ ወንድ ከምታነብበት ቀና ብላ በአጋጣሚ አየችኝ። ጸባዩ እንዳላማራት ሰው በተኮሳተረ ግንባሯ አብጠለጠለችኝና ወደ መጽሐፏ ጎነበሰች። ወንዲላ አልኩ በልቤ። እንዲያ እንድታየኝ አልፈለግኩም። የተማሪ ጎረምሳ ተዳራትና የኔ ሂሳብ ግልምጫ ነው እንዴ? ክንዷ አምድ ያክላል። ትኩስ የተላጠ ግንድ። እሷን በቀኝ ትቼ በጉልቶች መሃል እየተጥመዘመዝኩ ስሄድ ከላይ ሁካታ ሰማው። ዞር እያልኩ እያየው፣ ዞር እያልኩ እያየው ወደ ሱቆቹ በረንዳ ወጣው። እላይ ሎንችናው አጠገብ ሰዎች እየተጯጯሁ ይተራመሳሉ። አጠገቤ የነበሩ ሰዎች ሁሉ ጆሮአቸው ቆመ። አይኖቻቸውን ሁሉም ወደ ሎንችናው አካባቢ ተከሉ። ጩኸቱና ትርምሱ የምቀመጥባትን ጉብታ ተጠምዞ በቀኝ በኩል አልፏት ሄደ። እንዲህ ሲሆን የጉልት ነጋዴዎች ከተቀመጡበት በብዛት ይነሳሉ። የሆነ ጠመዝማዛ መስመር ተከትሎ ሰው ከተቀመጠበት ይነሳል። እንደሚከላከል ወደ መሬት እያየ እጆቹን ያነሳል። እንጣጥም ይላል። ቃጠሎ፣ የሴት ድምፆች እንደ ቃሪያ ምንጭ ከየቦታው ተነስተው ትርምሱን ያደምቃሉ። የውካታውን ድምቀት፣ ችኩልነትና አደገኛነት ያሳያሉ። እዚያም የቆምኩበት ሰው ይቁነጠነጣል። እባብ ነው ይሄ፣ እባብ ነው አለ አጠገቤ የቆመ የጢሙ ቁጭራ ጠጉር ገጡ ላይ እንደ ችፍርግ የተፈታተለ ሰው። ያበደ ውሻስ አለ ሌላ አትኳሪ ነኝ ባይ። እያወካ ከተቀመጠበት የሚነሳው ሸቃይና ገበያተኛ እየበዛ አቅጣጫው ወደ ግራ ዞረ። ከበስተላይ ወደ ዙፋን ቤት መሄጃ። እንደገና የትርምሱ መስመር ግራውን እንደያዘ ወደ ታች ወረደ። እዚህ ጩኸቱ ልዩ ነገር እንደተፈጠረ ሁሉ የበለጠ ጎላ። ትርምሱ ዋናውን መንገድ ቆርጦ እኛ ወዳለንበት መጣ። ፀሐይ ከተቀመጠችበት ቀና ብላ አየች። አፏን ይዛ ከተቀመጠችበት በፍጥነት ተነስታ በፍርሃት ወደ እኛ በኩል ሸሸት አለች። ከጥቂት ሰኮንዶች በኋላ ህልም የመሰለ ነገር አየው። እግረኛ በሚተላለፍበት የተተመተመ የአፈር መንገድ ላይ የነጠረች የምትንከባለል፣ እየተንከባለለች የምትነጥር፣ የምትጮህና የምትሮጥ ጥንቸል ብቅ አለች። የጥንቸሏ የጀርባ ጠጉር እንደ ምድጃ ይጤሳል። ከላይ አንድ ሰው በትልቅ ጣሳ ይዞት የሚሮጠው ውሃ እየተደፋበት ጥንቸሏ ላይ ሊደርስባት ይሞክራል። ጥንቸሏ እየጤሰችና እየተገለባበጠች መንገድ ተከትላ ወደ መድኃኔዓለም ቤተ ክርስቲያን ወረደች። ጥቂት ልጆችና ውሃ በጣሳ የያዘው ሰው ተከትለዋት ወረዱ። ይህን ያየው የቆመውና የተቀመጠው ሰው ሁሉ በመገረም ይተያያል። ምን ሆነች? ምን ሆነች ይላል የሆነውን እያየህ። እሱማ እየነደደች ነው። በየት አጋጠማት? ቡና ስታፈላ። ቀልደሙታል። ሚስትህ ሳጭራባት ይሆናል። እውነቴን ነው። ይሄ የተረብ ልውውጥ ሳያቆም ሁለት ትልልቅ የትምህርት ቤታችን ልጆች ፀሐይ ተቀምጣበት ወደ ነበረችበት በህብረት ራሳቸውን እየነቀነቁ መጡ። አንደኛው ጮክ ብሎ ምን ትሰራለች ጥንቸል እዚህ ገበያ መሃል? ጉዳይ አያልቅ። አብሮት ያለው በግራ እጁ የያዘውን የተጠበሰ ቡራቡሬ የበቆሎ እሸት እየጋጠ ይስቃል። ምን የሚያስቅ ነገር አለው? ጥንቸሏ የእሳትና የጢስ ኳስ ሆና ነበር። ያስቃል። ፀሐይ ወደ እነሱ ዞራ ስትናገር አልሰማዋትም። ከበረንዳዬ ወርጄ ወደ ልጆቹ ሄድኩ። እዛው አካባቢ የነበሩት ሰዎች ለመስማት ከበቧቸው። እዚህ ሎንችና ጋር ቤንዚን ፈሰሰባት መሰለኝ እና በዚያ ዞራ ስትመጣ ሰው ሲጮህባት ተደነጋገራት መሰለኝ። በበቆሎ መጥበሻው በኩል ስታልፍ የከሰል ምድጃ ደፋችና እሳት ወደቀባት መሰለኝ። እሳት ላዩ ላይ ነዶ ነበር። ጉድ ነው! ምን አመጣት በገበያ መሃል? ቢፈርድባት አለች አንዷ ጥብቆ ሻጭ ራቅ ካለ መደብ። አስገራሚ ጆሮ አላት። መጀመሪያ ከወዲያ በኩል እያለች በቅመም ተራ ብትወጣ ይሄ ሁሉ አይደርስባትም። ሰው አዋክቧት ነው አልኩ። ፀሐይና ልጆቹ አዩኝ። አይኖቻቸው በንቀት ይሸሹኛል። እያየች ለምን እዚህ ትገባለች? አሉ አንዱ በእሸት እኛኬ የተመረገ ዝንጉርጉር ጥርሱን ያለ እፍረት እያሳየ። ለእኔ ሳይሆን እኩያዬ ለሚላቸው ከብዙ ትልልቅ ሰዎች ጋር ሲጨባበጥ አየዋለሁ። አበላሉ ግን ከኔ አይሻልም። ትቻቸው ልሄድ ስል አንድ ሀሳብ መጣልኝ። ነፋስ መውጫ ከመቆርቆሯ በፊት ዘመዶቿ እዚህ ይኖሩ ከነበረስ? ቦታው ሲጀመር የእሷ ከሆነስ? አልኩ ጮክ ብዬ። አየዋቸው። ያኔ ብዙ ሰዎች አዩኝ። ፊታቸው ላይ መገረም ይነበባል። ገና ደስታ ሳይጀምረኝ እስኪ ቁም ነገር ቁም ነገር አለች ፀሐይ። በማፈር አንገቴን ደፋው። በዓይኖቼ ቂጥ አባባሏ ሌሎችን ቅር እንዳላሰኝ አየው። በወሬ ሲጠመዱ ድምፄን አጥፍቼ ጉች ካለው ስብሰባቸው ተነጠልኩ። ግን ልክ ከሆንኩስ? ጥንቸሏ የለመደችው ነገር ካላትስ? ለመሞት ሆነ ብላ ጥንቸሏ የደራ ገበያ መሃል ትገባለች? የሳባት ግዴታ ይኖራል። ወደ እነ ፀሐይ ተመልሼ ሐሳቤን ለመግለጥ ፈለግኩ። ግን አፍሬያለሁ። ገና ፊቴ ላይ ቡን ቡን ብሎ የወጣው አመዴ በነፋስ አልጸዳም። ቢሆንስ? እግዚአብሔር በመጀመሪያ የፈጠረው መሬትን ነው። ጉና ተራራ ላይ ሆኖ ንፋስ መውጫን ሲያይ ተደሰተ። በራሱ ጥበብ ተደሰተ። ዘንባባውን፣ አጋሙን፣ ሾላውን፣ እንጆሪውን፣ እንኮዩን፣ ቀጋውን እንደ ጠበል የሚያደርገውን ምንጭና ወንዝ ሲያይ ለምን አንድ በዚህ መሃል የሚሽሎኮሎክ በሲሳዬ የሚደሰት ፍጡር አልሰራም ብሎ ጭቃ አድቦለቦለና እፍ ሲለው ጥንቸል ሆነ። የነፋስ መውጫ የመጀመሪያው ፍጡር ጥንቸል ነበር። ሰውን የሰራው በመጨረሻ ነው። ደክሞት ዞር እንዳለበት የነበረበትን ሁኔታ ረስቶ ጭቃ አድቦለቦለና አምሳሌ ሁን አለው። የዞረበት ሰው ተፈጠረ። ታዲያ ግን የመቅደም የመቅደም ቦታው የጥንቸል አይሆንም? ስለ ጥንቸልም ይሁን ስለ ሌላ ብዙ ነገር ባላውቅም እንኳን ስለ ጥንቸል ስላሳደጉኝ ዝንቦች የረባ ነገር አውቅ ነበርን? ጥያቄ ቢሰማ ብዙ እል ነበር። ማን ይሰማልና? በነ ፀሐይ ነገር ተበሳጭቼ ናና ከረሜላ ልገዛ ወደ በረንዳው ተመለስኩ። ሱቅ ስገባ ነጋዴው እንደለመደው የናና ቁጥር አልጠየቀኝም። ስለ ጥንቸሏ ጉድ ያወራል። የምትነድ ጥንቸል የማያሳየን ነገር የለም። አበሳጭተናት ነው አልኩኝ። የዱባለ ልጅ አይደለህ? እንደ አባትህ ወሬ ታውቃለህ። ለትምህርትህ በርታ ብትል አንተ ጉደኛ ነበር የሚወጣህ አለ ወደ ናናው ከረሜላ የላስቲክ ከረጢት እያመራ። ከጀርባው ሳየው የተቆጣጠረ ላውጫ ጸጉሩን ከየት እንደፈለሱ ባልታወቁ የአቧራ ብናኞች ሞልቶ ያቺ ሴት ልጁን ያቺ ሊባኖስን አስተምራታለሁ ይላል እንጂ የጫጉላዋን ፈተና እንደማታልፍ ያልተረዳ መሆኑን ሳውቅ አሳዘነኝ። ይለፋል እንጂ ደግሞም እንደ ልጅ አድርጎኝ ሊቃለደኝ የእሱ ሕይወት በጥቂት የተሰረቁ ሳንቲሞች በዚያች ሰከንድ ከምገዛቸው ናና ከረሜላዎች እንደማይበልጥ ሳውቅ አሳዘነኝ። ኮረዳ ሊባኖስም ተማሪ ከአስተማሪ ሲቀባበላት ከአንዱ ጠፍር አልጋ ወደ ሌላው ጠፍር አልጋ ስትወድቅ ሳንቲሜን ሊቀበል የዘረጋው እጁ መሃል ለዚህ ለአባቷ የሚቀርለት ለፍቶ ያተረፋቸው ሳንቲሞቹና እነሱን ከቧቸው የተቀመጠው ንጹሕ የነፋስ መውጫ አየር እንደሆነ አያውቅም። ሂያጅ ሊባኖስ እግሯን ስታነሳ በተቀደደ መነጥሯ የምታየው ሰላ አምሮት የሚያለከልክ ወንድ እንጂ እውቀት፣ ንግድና ስራ፣ ስልጣኔ ያለመሆኑን ሲያውቀው ያኔ ይሄ የተጠቀለለ አመድ የታጨቀበት አሻራ ጸጉሩን ይነጫል። እስከዚያ ካልረገፈ ጆሮ ለባለቤቱ ይርቃል እንጂ እኔ ባቀርብለት ኑሮ ስማ ጋሼ ሰማህ፣ ጥንቸሏን ለቀቅ ሊባኖስን ጠበቅ እለው ነበር። አንድ ናና ደረቅ አፍ ያስገብቼ ከሱቅ ስወጣ እነዚያ ሁለት ጎረምሶችና ፀሐይ ሲላፉ አየው። ገበያ መሃል ዓይን አውጥተው ይላፋሉ። እሷ ጀንዲዎቿ ዙሪያ ስትዞር አንዱ ጅል ማብሰሉ ሳይሆን ይቀራል ቀሰስተኛ ቂጧ ላይ አፍጦ አፉን ከፍቶ ይከተላታል። ሁለተኛው ጎረምሳ ያላለቀ በቆሎ እሸቱን እየነጨ ፀሐይ ኩርሲ ላይ ተቀምጧል። በዚያ ባሉበት በኩል ማለፍ ስጀምር ተቀማጩ ጎረምሳ እውነት እናትሽ ጉሬዛ የሚያድኑት በወንጭፍ ነው አለና ጠየቃት። ልትመልስለት ስትቆም እየተከተላት ይሮጥ የነበረው ልጅ የውሸቱን ተላተማትና ተስተካክሎ መቆም እንዳልቻለ ሁሉ እንደ ጅል እየሳቀ አረግራጊ ስጋዋን ተደገፋት። እኔስ ነጥሮ ጉና የሚገባ መስሎኝ ነበር። ዞር ብላ ከደረቷ ልታርቀው ገፋችው። ጠበብ ባለ ቀሚስ የተያዙት ታላላቅ ጡቶቿ ተሰባስበው ወደ አገጯ ተጠጉ። አየር የተሞሉ ፓስቲዎች ይመስላሉ። የጉልት ሴቶች በማፈር አፎቻቸውን ይይዛሉ። ልጁ ለእሱ በረቀቀ፣ ተመልካቾች ግን ነጥሮ በገባን ጥበብ ሰፊ ወገቧን ሊያቅፈው ያጣጥር ነበር። ከልጁ ልፊያ ለመሸሽ እየታገለች በደንብ ነዋ አለች። ይቺ ባል እንደሌላት ካሁኑ ተረጋግጧል አለ ባጠገቤ ቀስ እያለ የሚራመድ ጠላ የሚተነፍስ አንድ አዳናቂ። አለፍኩት። የፀሐይ እናት በወንጭፍ ማደን ገረመኝ። በወንጭፍ አስገራሚ ነው። ካለፍኳቸው በኋላ ፀሐይን ከነጓደኞቿ ዞር ብዬ አየኋቸው። ሁሉም የሚያስፈራ እኔ ያልገባኝ ቅልጥፍና ያላቸው መሰለኝ። የጥንቸሏን ነገር ግን እኔ ልክ ነበርኩ። በመጀመሪያ እሷ ነበረች። ዝንቦች ያነጥሳሉ። ስለ ነፍሳት ሳይንስ ስንማር አስተማሪያችን ጋሼ ዳንኤል ትልቅ የዝንብ ስዕል ግድግዳ ላይ ለጥፎ በእንጨት እየጠቆመ ስለ አካሏ ሲያወራን ሲያስረዳን የሰማሁት ዝርዝር ተሰባስቦ ለጥቂት ሰከንዶች ዝንቦች ሰው መሰል ፍጡራን መሰሉኝ። ከመሃል ገብቶን እንደሆነ ሊፈትሽን አስተማሪያችን መጠቆሚያ ዘንጉን ሲሰበስብ እጄን ወደ ላይ ሰቀልኩና እንዲህ ብዬ ጠየቅኩት። ጋሼ ዳንኤል፣ ዝንቦች ያነጥሳሉ?